ሰላም ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉን ጋብዛችኋለሁ። ለቤቱ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። እንደተለመደው like ማድረግ እንዳትረሱ። የእናንተን የህልም ፍቺ ነው ማቀርብላችሁ። እንዲፈታ የምትፈልጉት ደግሞ ካለ ያው comment section ላይ እንደተለመደው ማስቀመጥ ትችላላችሁ። ሌሎች ህልሞችን ደግሞ ያው የኔ ያለፉ የለቀኳቸውን ቪዲዮዎች check በማድረግ እዛ ማግኘት ትችላላችሁ። አሁን ወደ ህልም ፍቺዎች ወስዳችኋለሁ። እሺ፣ አልማዝ ጸጋዬ፣ ሰላም። ደጅ ላይ በካርቶን ትንሽ እባብ ተቀምጦ ልጄ ካርቶኑን ሊነካ ሲል አትንካ ብዬ አርቄ ወረወርኩት። እባቡም ከካርቶኑ ወጥቶ አርቆ ሄደ። ግን እሱ እባብ በግማሽ ተቆርጦ የተኛሁበት ሊነክሰኝ ጮሄ ተነሳሁ። ስለምትፈችልን እናመሰግናለን። እሺማ፣ እባብ ያው በሴጣን ነው የሚመሰለው እና ያው ስላልነደፈሽ ቆንጆ ነው ማለት ቢነድፍሽ ኖሮ ነበረ ጥሩ ያሉ ነው። ያው ሴጣን ነው እባብ የሚወክለው እና ያው ግን በጸሎት መትጋት ያስፈልግሻል። ያው መጠመቅም ብትጠመቂ ቆንጆ ነው እና በጸሎት ብትተጊ ቆንጆ ነው የሚሆነው። እሺ፣ ሰናይት ጌታቸው፣ ሰላም መቅዲ፣ ከልጄ ጋር እየሄድን እያለ ነይ እያልኳት ጠፋችብኝ ወደ ጫካ። ከዛ ቀላ ብሎ ረዥም ያለ ሰው አያለው። አንተነህ የወሰድካት ስለው ወደፊት ይመራኛል። ስሄድ አነስ ያለ ሳፋ ላይ ተኝታ አያታለሁ። ማህፀኗ አረንጓዴ ፈሳሽ አለው። ጠርጌላት ተራምጄ እላታለሁ። ተደፍራ ከሆነ አስመረምራታለሁ እያልኩኝ ወደ ቤተሰብ ቤት ወስዳታለሁ። እጇን ይዤ ንገሪኝ በእናትሽ። እንደዚህ አይነት ህልም በሚታይበት ጊዜ ያው ጠዋት ላይ ስትነሱ ክፉን እልም ደጉን ልምልም ማለት ያስፈልጋል። ያው አንዳንዴ ያው ቅዠትም ሊሆን ይችላል፣ ግን ያው ጸሎት ማድረግ ያስፈልጋል። እንደዚህ አይነት ህልም ያው ትንሽ መደፈሩ ጫካው ያው ሰዎች ነው እና ትንሽ ጸሎት እንትኑ ጥሩ ትንሽ ጥሩ ላይሆን ስለሚችል ያው ጸሎት ማድረግ፣ ያው በጸሎት የማይሻር ነገር የለም። ጸሎት ማድረግ፣ ክፉን እልም ደጉን ልምልም ማለት ያስፈልጋል እና ያው ጸሎት ማድረግ ነው የሚያስፈልገው። እሺ፣ ትረካ በቃሊ፣ መቅድዬ፣ የሞተ ሰው የአሻንጉሊት ስጦታ ሲሰጠኝ እና ወደ ላይ ከፍ አድርጎ ሲያቅፈኝ አየሁ። ምንድን ነው? ያው አሻንጉሊት ያው መጽናኛ መፈለግን የሚያመላክት ነው። መጽናኛ መፈለግን የሚያመላክት ነው። በተጨማሪም ምኞትን ተስፋንም ይወክላል። እሺ፣ ቪሞ ቪንኮ፣ ሬዲዮ ምንድን ነው? ያው ሬዲዮ ልሰሚ የምትችይው ዜና እንዳለ ማለት ስለ አንቺም ሆነ ስለ የምታውቂው ሰው የምትሰሚው ነገር እንዳለ የሚያመላክትሽ ነው። ሬዲዮ ስታዳምጪ ካየሽ። እሺ፣ ሌፕሮግ፣ በህልሜ አልጋ ላይ አይነ ምድር ማየት ምንድን ነው ነው ማድረግ ምንድን ነው? እሺ፣ ያው አልጋው ጸጋ ነው።
አይነ ምድሩም ደግሞ የምታገኘው ነገር እንዳለ፣ ብር እንደምታገኝ የሚያመላክት ነው፣ የሚያመላክትሽ ነው። ብር እንደምታገኝ። አልጋው ደግሞ ጸጋን ነው የሚያመላክተው እና ቆንጆ ነው።
እሺ፣ ሰሚነሽ ጌታቸው፣ ሰላም መቅዲ፣ በህልሜ ልጅ ጡት ማጥባት ነው መሰለኝ ያልሽኛል። ምንድን ነው? በተደጋጋሚ ነው ያየሁት። እሺ፣ ልጅን ጡት ማጥባት ያው
ሀሳብሽ ላይ ትኩረት እየሰጠሽ እንደሆነ የሚያመላክት ነው። ያው የምታስቢው ሀሳቦችን ያው እንዲሳካ ትኩረት እየሰጠሽ፣ ሀሳብሽ መሬት ላይ እንዲወርድ የራስሽን አቅም እየተጠቀምሽ እንደሆነ፣ ትኩረት እየሰጠሽ እንደሆነ የሚያመላክት ነው። ቆንጆ ነው።
እሺ፣ ዝናሽ ቴኬ፣ ከፍቅረኛዬ ጋር ጭፈራ ቤት ውስጥ እየተዝናናው ጥዬ ወጥቼ ረጅም መንገድ ሄድኩ። የምሄደው መንገድ ወደ ተራራ ሆኖ አግድም ነው። ተራራው ጫፍ ላይ ስደርስ ፊቴ ወደ ያለፍኩበት አድርጌ ቁጭ አልኩና ወደ ቀረኝ መንገድ ሳይ ለጥ ያለ ሜዳ ላይ የሚያምር የተከረከመ ሳር ነው።
እሺ ዝናሽ፣ ያው ጭፈራ ቤት ያው ጥሩ አይደለም። ሰዎች ሲጨፍሩም ሆነ ያው ጭፈራ ቤት ሰው ሲጨፍር ማየት ያው ወጣት ሊያልቅ እንደሆነ የሚያመላክት ነው። ግን አንቺ ከዛ ጭፈራ ቤት ወጥተሽ መንገድ መጀመርሽ በጣም ቆንጆ ነው። መንገድ ማለት የህይወት ጉዞሽን መጀመርሽ ቆንጆ ነው። ተራራም ያው ከፍታ ቆንጆ ነው። ወደ ከፍታ እንደምትሄጂ፣ ቆንጆ ነገር እንደሚያጋጥምሽ የሚያመላክትሽ ነው። ከዛ ያው ጫፍ ላይ ስደርስ፣ ያው ከፍታ ላይ ስትደርሺ ያው ያለፍሽበትን ህይወት እንደምታስቢው የሚያመላክት ነው። ከዛ የቀረኝ መንገድ ላይ ለጥ ያለ ሜዳ ነው። ሜዳ ላይ የሚያምር የተከረከመ ሳር ነው ያልሽኝ እና ለጥ ያለ ማለት ምንም ችግር የሌለበት የተስተካከለ የህይወት ጉዞ እንደሚኖርሽ የሚያመላክት ነው። ሳር ደግሞ ቆንጆ ነው፣ ጤናም ነው፣ ቆንጆ ነው እና በአጠቃላይ ጥሩ ህልም ነው።
እንደተመቻችሁ ተስፋ አረጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ። አመሰግናለሁ።